ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራዊ ምክክር ሂደት ላይ እንድሳተፍ በይፋ የቀረበልኝ ጥያቄ የለም ብላለች። ኮሚሽኑ ግን በተለያዩ ሂደቶች ተሳትፎ አድርጋለች ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግንቦት 29 ቀን 2016 ዓ.ም ባወጣችው መግለጫ እስካሁን ድረስ ለቤተ ክርስቲያኗ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናኮ ወደ ምክክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝቷል በማለት ቅዱስ ሲኖዶስ የቤተ ክርስቲያኗ መብት የሚያስከብር ኮሚቴ ማዋቀሩ አይዘነጋም። የኢትዮጵያ ሀገራዊ ምክክር ኮሚሽን በጉዳዩ ላይ ትናንት ከሰዓት በኋላ ባወጣው መግለጫ ኮሚሽኑ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር የመግባቢያ ሰነድ መፈራረሙን አስታውሶም እስካሁን ድረስ ጉባኤው ከፍተኛ እገዛ ሲያደርግ ቆይቷል ብለዋል። በኮሚሽኑ የተለያዩ መርሃ ግብሮች ላይ ቤተ ክርስቲያኒቱን በመወከል ጸሎትና ቡራኬ የሰጡ አባቶች መኖራቸውን የጠቀሰው ኮሚሽኑ ቤተ ክርስቲያኒቱ በሃይማኖት ተቋማት ጉባኤ በኩል ከፍተኛ አስተዋጽኦ ስታደርግ ቆይታለች ሲል ገልጿል። በጉዳዩ ላይ ለመወያየትም ኮሚሽኑ ዝግጁ መሆኑን በመግለጫው አስታውቋል። የመንግስት የጸጥታ ኃይሎች ከስራ ሰዓት ውጪ የሚያደርጉት ፍተሻ በማህበረሰቡ ላይ ስጋትና እንግልት ፈጥሯል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ። ኢሰመጉ ግንቦት 29 ቀን 2016 ዓ.ም ባወጣው መግለጫ የአስቸኳይ ጊዜ አዋጁን ምክንያት በማድረግ በተለያዩ የሀገሪቱ ክፍሎች በተለይ በኦሮሚያና በአማራ ክልል እንዲሁም በአዲስ አበባ ከተማ በመንግስት የጸጥታ አካላት ቤት ለቤት ፍተሻና ብርበራ ይደረጋል ተብሏል። ፍተሻው በሚካሄድበት ጊዜ በአንዳንድ ቦታዎች ፈታሾች ማንነታቸውን የሚገልጽ መታወቂያም ሆነም ከየት እንደመጡ የሚገልጽ ማስረጃ እንዲሁም ከፍርድ ቤት የተሰጠ የብርበራ ፍቃድ እንደማያሳዩ፣ የብርበራው ሰዓት በአብዛኛው ከስራ ሰዓት ውጪ አንዳንዴም በሌሊት እንደሆነና በዚህም የተነሳ ማህበረሰቡ በከፍተኛ ስጋት ውስጥ እንደገባና ለከፍተኛ እንግልት እንደተጋለጠ አረጋግጫለሁ ሲል ኢሰመጉ አስታውቋል። ኢሰመጉ አክሎም በተለያዩ አካባቢዎች በመንገድ ላይ የሚፈጸም አላግባብ የገንዘብ ብዝበዛና እገታ መቀጠሉን ገልጾ መንግስት የዜጎችን ከቦታ ቦታ የመንቀሳቀስ መብት አክብሮ እንዲያስከብር ጥሪ አቅርቧል። ግንቦት 18 ቀን 2016 በኦሮሚያ ክልል በኢሊባቡር ዞን በጉርዶም ድቻኖ ቃለ ሕይወት ቤተ ክርስቲያን በጊዜያዊነት በተሰጠ የአምልኮ ስፍራ የእምነቱ ተከታዮች ያልሆኑ ሰዎች ወደ አምልኮ ስፍራ በመግባት የአምልኮ ስፍራውን እንዳቃጠሉና የቤተ ክርስቲያኑን ንብረትም ያወደሙ መሆኑን አረጋግጫለሁ ሲል ኢሰመጉ በመግለጫው ገልጿል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም 15 የፌዴራል መስሪያ ቤቶችን የመዘነበትን የመልካም አስተዳደር ውጤት ይፋ አደረገ። የሕዝብ እንባ ጠባቂ ተቋም አደረኩት ባለው ምዘና የገንዘብ ሚኒስቴር፣ የትምህርት፣ የኢንዱስትሪ፣ የግብርና፣ የጤናና የፍትህ ሚኒስቴሮች ከአንደኛ እስከ ስድስተኛ ደረጃ በመያዝ ጥሩ የሚባል አፈጻጸም ያሳዩ ናቸው ሲል እውቅና ሰጥቷቸዋል። ተቋሙ በአሜሪካ ተራድኦ ድርጅት ድጋፍ ለ10 ወራት ምዘና ማከናወኑን ግንቦት 29 ቀን 2016 ዓ.ም በሰጠው የእውቅና ስነ ስርዓት ላይ ገልጿል። ተሸላሚ ከሆኑት በተጨማሪ የስራና ክህሎት፣ የንግድና ቀጠናዊ፣ የቱሪዝም፣ የገቢዎች፣ የከተማና መሰረተ ልማት፣ የሳይንስና ኢኖቬሽን ሚኒስቴሮች በምዘናው መካተታቸውን አስታውቋል። በተቋሙ ታሪክ የመጀመሪያ በሆነው ምዘና በርካታ ችግሮች አሉባቸው ተብለው የተመረጡ ሚኒስቴር መስሪያ ቤቶች ተመዝነዋል። ተሸላሚዎቹ ተቋማት ከሌሎች በአንጻራዊነት የተሻሉ ሆነው በመገኘታቸው እንጂ የአሰራር ችግር ያልተገኘባቸው እንዳልሆኑ የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሉ በመድረኩ ላይ ተናግረዋል። ግጭቶች ባሉባቸው የሀገሪቱ አካባቢዎች የጤና አገልግሎት ተደራሽ ለማድረግ ምቹ ሁኔታ እንዲፈጠር የዓለም ጤና ድርጅት ገለጸ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከጤና ሚኒስትር ዶክተር መቅደስ ዳባ ጋር በተወያዩበት ወቅት ግጭቶች ባሉበት የሀገሪቱ አካባቢዎች የዓለም ጤና ድርጅትና ሌሎች ሰብአዊ እርዳታ የሚያቀርቡ አጋሮች የጤና አገልግሎት ለማድረስ ምቹ ሁኔታ እንዲፈጠርላቸው ጠይቀዋል። የዓለም ጤና ድርጅት በኢትዮጵያ የጤና ዘርፍ የሰው ኃይል ልማት፣ የጤና ፋይናንሲንግና መደበኛ ክትባት አገልግሎትን ለማጠናከር የሚወሰዱትን እርምጃዎች እንደሚደግፍ አስታውቋል። በተጨማሪም ድርጅቱ የወባና የኮሌራ በሽታ ወረርሽኝን ለመቆጣጠር የሚደረጉ ጥረቶችን እንደሚደግፍም ተገልጿል። ዶክተር መቅደስ ዳባ ኢትዮጵያ ሁሉ አቀፍ የጤና አገልግሎት ለማረጋገጥና በቀጣዩም የመጀመሪያ ደረጃ የጤና እንክብካቤን ለማጠናከር ከዓለም ጤና ድርጅት ጋር እንደምትሰራ ተናግረዋል። በቀጠናው ጠንካራ የድንገተኛ ሕክምና አገልግሎት ማዕከል ለመገንባት የድንገተኛ ሕክምና ቡድንን ጨምሮ አጠቃላይ የጤናው ዘርፍ የሰው ኃይል ልማትን ለማሳደግ እየተሰራ እንደሚገኝም አንስተዋል። የዓለም ጤና ድርጅት የትብብር ማዕከል ለማቋቋም እንዲሁም ለአፍሪካም ብሎም ለሌሎች የዓለም ሀገራት የሚተርፍ የሀገር ውስጥ ምርት ለማዳበር እየተሰራ ነው ብሏል። ኢትዮጵያ የሀገር ውስጥ የሕክምና አገልግሎት ግብዓቶችን ለማምረት ያላት ፍላጎትና አቅምን በተመለከተ ሰፊ ውይይት መደረጉን የሚኒስቴሩ መረጃ ያመለክታል። ዶክተር ቴድሮስ ኢትዮጵያ በዓለም የጤና ደንብ ማሻሻያዎች ውስጥ ላሳየችው የነቃ ተሳትፎ አድናቆታቸውን ገልጸዋል። የነዳጅ ድጎማ ያለአግባብ ሲጠቀሙ የነበሩ ከ103 ሺህ በላይ ተሽከርካሪዎች እንዲታገዱ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። በህገወጥ መንገድ የነዳጅ ድጎማ ሲያገኙ የነበሩ እነዚህ ተሽከርካሪዎች የወሰዱት ገንዘብ ተመላሽ እንደሚደረግና ህገወጥ ተግባር ሲሰሩ የነበሩ የመንግስት አካላትም በህግ እንደሚጠየቁ ሚኒስቴሩ ገልጿል። ህገወጡን አሰራር ለማጋለጥ በተደረገ ክትትልና ኦዲት 1600 ተሽከርካሪዎች ያለአግባብ በመደጎም ሊወስዱት የነበረ 35.2 ሚሊዮን ብር መዳኑ ተመላክቷል። የነዳጅ ስርጭት ክትትልና ቁጥጥር ስርዓት ተጠናክሮ እንደሚቀጥል የሚኒስቴሩ መረጃ ያሳያል። በአዲስ አበባ ከተማ የትራፊክን እንቅስቃሴ ባወኩና ሕግ በጣሱ ከ2700 በላይ አሽከርካሪዎች ላይ የእርምት እርምጃ ተወሰደ። በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን 11 ቅርንጫፍ ጽሕፈት ቤቶች በተለይም በኮሪደር ልማቱ አካባቢዎችና በስራ መግቢያ መውጫ ሰዓት ባካሄደው የተጠናከረ ቁጥጥር የትራፊክ ደንብ በጣሱ 2798 አሽከርካሪዎች ላይ የእርምት እርምጃ መውሰዱን ገልጿል። እርምጃው የተወሰደባቸው አሽከርካሪዎች በስራ መግቢያና መውጫ ሰዓት ላይ ቁልፍ የደህንነት ሕጎችን የጣሱ መሆናቸው ተነግሯል። አዲስ አበባ ትራፊክ ማኔጅመንት ባለስልጣን በመዲናዋ በሕዝብ ሀብት የተገነቡ የልማት ስራዎች ተገቢውን አገልግሎት ሳይሰጡ እንዲበላሹ በሚያደርጉ አካላት ላይ የሚያደርገው ቁጥጥር እንደሚቀጥልም ገልጿል። አሽከርካሪዎችም ይህንን አውቀው በኃላፊነት እንዲንቀሳቀሱ ባለስልጣኑ አሳስቧል። ስፔን እስራኤልን በዘር ማጥፋት ወንጀል ለመክሰስ ደቡብ አፍሪካን ለመቀላቀል አመለከተች። ስፔን እስራኤልን በጋዛ የዘር ማጥፋት ወንጀል ለመክሰስ ደቡብ አፍሪካን የጀመረችውን እንቅስቃሴ ለመቀላቀል የወሰነችው የመጀመሪያዋ አውሮፓዊት ሀገር ሆናለች። ደቡብ አፍሪካ ባለፈው የፈረንጆች ዓመት መገባደጃ ላይ እስራኤል በጋዛ ባካሄደችው ዘመቻ የዘር ማጥፋት ወንጀልና ከፍተኛ ውድመት ማስከተሏን ጠቅሳ ጉዳዩን ለዓለም አቀፉ የፍትህ ፍርድ ቤት አቅርባ ነበር። ፍርድ ቤቱም እስራኤል በደቡባዊ ጋዛ በምትገኘው ራፋ ከተማ ላይ የምታደርገውን ወታደራዊ ጥቃት እንድታቆም ቢያዝም ጦርነቱ በጋዛ ሙሉ በሙሉ እንዲቆም ግን ትዕዛዝ ከመሰጠት ተቆጥቦ ነበር። ይሁን እንጂ እስራኤል ፍርድ ቤቱ ያስተላለፈውን ትዕዛዝ የመፈጸምም ሆነ ከፍርድ ቤቱ ጋር የመተባበር ምንም ምልክት አላሳየችም። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ የውጭ ጉዳይ ሚኒስትራቸው የመንግስታቸውን አቋም ማስታወቃቸውን ተከትሎ በሰጡት መግለጫ ስፔን ከእውነት ጎን መቆሟን እንደምትቀጥል ምንም ጥርጥር የለውም ብለዋል። ሜክሲኮ፣ ኮሎምቢያ፣ ኒካራጓ፣ ሊቢያና ፍልስጤም ደቡብ አፍሪካን ለመቀላቀል ለጠየቁት ጥያቄ በኔዘርላንድ ሄግ ከሚገኘው ዓለም አቀፍ የፍትህ ፍርድ ቤት ምላሽ እየተጠባበቁ እንደሚገኙ አሶሺየትድ ፕሬስ ዘግቧል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፊታችን ሐምሌ ወር መጨረሻ ላይ ለአሜሪካ የኮንግረስ አባላት ማብራሪያ ይሰጣሉ ተባለ። ጠቅላይ ሚኒስትሩ በፈረንጆቹ ሐምሌ 24 ቀን በሰኔትና በተወካዮች ምክር ቤት አባላት ፊት ቀርበው እስራኤል በጋዛ እየወሰደች ባለው ወታደራዊ ዘመቻ ዙሪያ ማብራሪያ ይሰጣሉ ነው የተባለው። የአሜሪካው ሪፐብሊካንና ዲሞክራት የምክር ቤት አባላት ኔታንያሁ በኮንግረሱ ፊት ቀርበው በወታደራዊ ዘመቻ ላይ ማብራሪያ ይሰጡ ዘንድ መጠየቃቸው ይታወሳል። ማብራሪያው ሀገራቸው በጋዛ እየወሰደች ባለው ወታደራዊ እርምጃና እየደረሰ ባለው ሰብአዊ ቀውስ ላይ እንደሚሆን ይጠበቃል። ይሁን እንጂ በጠቅላይ ሚኒስትሩ ግብዣ ላይ የአሜሪካ እንደራሴዎች የተለያየ አቋም አንጸባርቀዋል። በዚህም የተወሰኑት ኔታንያሁ ቀርበው ማብራሪያ መስጠታቸውን ሲደግፉ፣ ገሚሶቹ እስራኤል በጋዛ ትፈጽመዋለች ካሉት ሰብአዊ ጥሰት ጋር በተያያዘ የእርሳቸውን መገኘት ተቃውመዋል። ከሳምንት በፊት ዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት የእስር ማዘዣ እንዲወጣባቸው መጠየቁ ይታወሳል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እየተከታተላችሁን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት ሙስጠፋ መሐመድ። ከቀሪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።